በማንኛውም ሱስ ተጋላጭ የሆኑ ዜጎች ከሱሰኝነት ተግባር በመውጣት የአእምሮ ጤናቸውን መጠበቅ እንደሚገባቸው የአእምሮ ጤና ባለሙያዎች አሳሰቡ። በትምህርት ቤቶች አቅራቢያ የተጀመሩ ቁማር ቤቶችና ሱስ የሚያስይዙ ነገሮች ለቀጣይ ትውልድ ትልቅ ፈተና መሆናቸው ተመላክቷል። አዲሱ ተስፋዬ በትንታኔ ይነግረናል።
Here. And so that spin paid me $4.40 because they matched left to right.
የአንድን ሀገር እድገት ቀጣይነት ባለው መልኩ ለማስቀጠል ወጣቱ ትውልድን በስነ ምግባር ቀርጾ ማውጣትና እሴቱን እንዲጠብቅ ማድረግ ያስፈልጋል። ሀገራችን ኢትዮጵያ የበርካታ እሴቶችና ባህሎች ባለቤት እንደሆነች ይነገራል። ይሁን እንጂ ከቅርብ ጊዜ ወዲህ የቴክኖሎጂ ውጤቶችን በመጠቀም በትምህርት ቤቶች አቅራቢያና በከተሞች አካባቢ የሚታዩ ቁማር ቤቶችና ሌሎች ሱስ አምጪ ተግባራት እየተከናወኑ መምጣታቸው ለቀጣዩ ትውልድና የትምህርት ጥራት ይዞት የሚመጣው መዘዝ ከፍተኛ ነው። በባህር ዳር ከተማ አስተዳደር የካቲት 23 ሁለተኛ ደረጃ ትምህርት ቤት መምህራን እንደተናገሩት በከተማውና በትምህርት ቤቶች አካባቢ የተከፈቱ ቁማር ቤቶች በተማሪዎች መማር ማስተማርና ስነ ልቦና ላይ ከፍተኛ ችግርን እያስከተለ ነው ብለዋል።
በተለያዩ ሱስ አስያዥ ከሆኑት ነገሮች አንዱ ይሄ betting ስፖርት እየቆረጡ ራሳቸው እንደሚጫወቱ፣ ገንዘብ እንደሚያገኙም፣ የያዙትንም እንደሚያጡ፣ ከዛም ሲያልፍ ደግሞ እንደውም ከቤተሰቦቻቸውም ያልተጠየቁት እንደተጠየቁ አድርገው የሚወስዱና የሚጫወቱ ልጆች አሉ።
ወጣቱን ተማሪውን ገና መማር የሚችለው ዶክተር፣ ፕሮፌሰር፣ engineering መሆን የሚችለውን ወጣት እያባለገው ያለውም ከትምህርት ቤቱ የርቀት ብዙ ሳይርቅ betting ኦች አሉ።
ጫት ቤቶች ሁሉ ያሉበት ትምህርት ቤት ያየሁበት አጋጣሚ አለ። ለምሳሌ high school አካባቢ ደግሞ እንዲህ ያለ ነገሮች ካሉ ደግሞ ወጣቶችን በመሆናቸው ተማሪዎች ለእንደዚህ ያለ ነገር ሊጋለጡ ሊችሉ ይችላሉ። ስለዚህ ከእንደዚህ ያለ ነገር ትምህርት ቤቶች ንጹህ ቢሆኑ እኔ የተመረጠ ነው ብዬ ነው የማስበው።
ተማሪዎች ትምህርት ቤት ለመማር በሚመጡበት ሰዓት መንገድ ላይ ባቻ ግፊትና ለሱሰኝነት የተጋለጡ በመሆናቸው አብዛኛውን ጊዜ ቁማር ቤት እንደሚውሉ የተናገሩት የየካቲት 23 አንደኛ ደረጃ ትምህርት ቤት ተማሪዎች ጉዳዩ ትልቅ ትኩረት ሊሰጠው ይገባል ይላሉ።
ትኩረት የሚሰጡት እዚህ betting ጋር ያለውን ብልጭልጭ ነገሮች እያታለሏቸው የመጡበት ሰዓት ነው እና እዚህ መምህራንም ወላጅም በተለይ የወላጅ ድርሻ እዚህ እንደሚገቡና እንደሚወጡ ቢቆጣጠሯቸው፣ ክትትል ቢያደርጉ።
በመንገድ ላይ አሁን በምንመጣበት ጊዜ betting ቤቶች ብዙ ልጆች እዛ ላይ ጊዜያቸውን እያጠፉ ይገኛሉ። እዛ ላይ ይኖራሉ። Betting ከፍቶ እያዩት እዛ ላይ ቶሎ አይመጡም። እንደገና ደግሞ የጥናት ሰዓታቸውን miss ያደርግባቸዋል ማለት ነው።
በትምህርት ቤቶች አቅራቢያ እየተከፈቱ ያሉ ቁማር ቤቶች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የገለጹት የትምህርት ባለሙያዎች መንግስት ትውልድን ለማዳን በዚህ ተግባር ላይ በተሰማሩ ግለሰቦች ላይ የማያዳግም እርምጃ መውሰድ ይገባል።
ከመንግስት የሚወሰደውን እርምጃ አናሳ በመሆኑ እየተስፋፋ እንጂ እያነሰ ሲሄድ አልተመለከትንም። ስለዚህ ቆራጥ የሆነ እርምጃዎች መወሰድ መቻል አለባቸው። ለሚዲያ ፍጆታም ብቻ መሆን የለበትም።
መንግስት ቶሎ ብሎ ያችን በእንጭጭነቱ ገና በጅምሩ ወዲያው ሲጀመር መቅጨት።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ ተማሪዎች ከሱስና ሌሎች ለችግር ከሚያጋልጡ ነገሮች የራቁ እንዲሆኑ ትምህርት ቢሮው ከባለድርሻ አካላት ጋር እየሰራ እንደሚገኝ ተናግረዋል።
ተማሪዎች ከማንኛውም አዋኪ ነገር የጸዱ መሆን አለባቸው። ትምህርት ቤቶቻችንም ከሚረብሻቸው ነገር፣ ጫጫታ ከሚኖርበት ሁኔታ የራቁ መሆን አለባቸው። ከዚህ አኳያ የሚስተዋሉ ሰፋ ያሉ ችግሮች አሉ። አንዳንዴም ከከተማ ልማትና ከሚመለከታቸው ከተማ አስተዳደሮች ጋር እየተነጋገርን ለመፍታት ጥረት እያደረግናቸው ያሉ ስራዎች አሉ።
ዶክተር ንጋቱ ፈለቀ በጥበበ ጊዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ናቸው። አንድ ሰው ለሱሰኝነት ተጋላጭ ሲሆን ማህበራዊ መስተጋብር ለማከናወን እንደሚቸገርና አእምሮውን ለመቆጣጠር እንደማይችል ተናግረዋል።
ሱስ የምንላቸው ነገሮች ይኖራሉ። ለምሳሌ ኢንተርኔት ሊሆን ይችላል፣ ቁማር ሊሆን ይችላል። ሌሎቹም ሱስ ብለን የምናነሳቸው ነገሮች አሉ። ስለዚህ እሱን ማወቅ ያስፈልጋል። የሱስ እንዲያው ጠቅላላ የሆኑ መገለጫዎች አንደኛው ስለ ነገሩ ያላቸውን ነገር ከአቅማቸው ከቁጥጥራቸው ውጭ በላይ ይሆናል። ማህበራዊ መስተጋብራቸው ላይ ከፍተኛ ተጽዕኖ ያመጣባቸዋል። ለምሳሌ ከጎረቤት ጋር እድር መገኘት ሊሆን ይችላል፣ ለቅሶ መድረስ ሊሆን ይችላል። ሌሎች ሌሎች የማህበራዊ ህይወታቸው ላይ ከፍተኛ ተጽዕኖ ያመጣባቸዋል። እንዳጠቃላይ
በሱስ ተጠቂ የሆኑ ግለሰቦች በተለያዩ ምክንያቶች ወደ ሱሰኝነት ተግባር የሚገቡ መሆናቸውን ያነሱት ዶክተር ንጋቱ በጓደኛ ግፊትና በማህበራዊ ቀውስ ምክንያት ወደማይወጡበት የሱስ ተግባር የሚገቡ በርካታ ናቸው ብለዋል።
በጓደኛ ተጽዕኖ ምናልባትም ደግሞ ሱሱ መሞከር ስላለብን ሰዎች ሲያበረታቱን፣ አንዳንድ ጊዜ ደግሞ ንዴቶቻችን ወይም ደግሞ ያሉንን ስሜቶቻችን ለመቆጣጠር ሱስን እንደ አማራጭ ስንጠቀም ወደዛ ውስጥ እንድንገባ እንደ ምክንያት ሊሆን ይችላል። ስለዚህ በጣም ብዙ ምክንያቶች ሊኖሩ ይችላሉ። ማህበራዊ ቀውስ አንደኛው ምክንያት ነው፣ አሁን ያለንበትን ጨምሮ ማለት። ስለዚህ ሰዎች ማህበራዊ ቀውስ ሲሆኑ ያሳለፉትን እያለፈ ያለውን ነገር ለመርሳት ሲሉ የተለያዩ ነገሮችን ሊሞክሩ ሊጠቀሙ ይችላሉ።
በሱሰኝነት የተጠመዱ ዜጎች ካለባቸው ሱስ ለመውጣት በቅድሚያ ራሳቸው የሚጠቀሙትን ሱስ ለመተው መወሰን እንዳለባቸው የአእምሮ ዝግጁነት ያስፈልጋል ያሉት ስፔሻሊስት ሐኪሙ ሱሰኝነትን በቀላሉ መተው ካልቻሉ የአእምሮ ጤና ሐኪሞችን ማነጋገር ተገቢ መሆኑን ምክረ ሀሳባቸውን ሰጥተዋል።